ሰላም ሰላም፣ ውድ ኢትዮጵያውያኖች ወገኖቼ፣ እንደምናችሁ፣ እንደምንሰነበታችሁ፣ እንደምንከረማችሁ፣ እግዚአብሔር አምላክ ባላችሁበት ቦታ ሰላማችሁን እንዲያበዛላችሁ የሁልጊዜ ምኞቴ ነው። እንኳን ለ March 8 እህቶች፣ እናቶች፣ በአጠቃላይ ሴቶች እንኳን አደረሳችሁ እያልኩ መልእክቴን አስተላልፋለሁ። ከዛ በመቀጠል ዛሬ በዚሁ ይሄን ዓመት በዓል ምክንያት በማድረግ ወደ YouTube ገብቼ አንዳንድ ነገር እመለከት ነበረ። በዛ በምመለከትበት ሰዓት በኦኤምኤን ቴሌቪዥን ጣቢያ ያየሁት ነገር በጣም ስላስገረመኝና ስላሳቀኝ ይሄንን ጉዳይ ከእናንተ ጋር share ለማድረግ ብዬ ወደ YouTube መጥቻለሁ ማለት ነው። እንግዲህ ውድ ወገኖቼ ያየሁት ምንድን ነው? ዛሬ ሰዎቹ እርግጥ እኔ እንደማውቀው March 8 የሴቶች ቀን እንጂ የወንዶች ቀን እንዳልሆነ ነው የማውቀው። በዛ በዓል ላይ ግን የኦነግ አባሎቹ ወይ የኦሮሚያ ታጋዮች እነ ፕሮፌሰር መረራ ጉዲና፣ በቀለ ገርባ፣ ጀዋር መሐመድን እዛ ላይ ነበሩ። የንግግር መክፈቻ ያደረጉት ፕሮፌሰር መረራ ጉዲና ናቸው። ከዛ በመቀጠል ደግሞ አቶ በቀለ ገርባ፣ የመድረክ መሪው ደግሞ ተዋናዩ ጆሃር መሐመድ ነበረ። እርግጥ የሴቶች ቀን ሲከበር ስለ ሴቶች ስለ እናቶች መሆን እንዳለበት ነው የሚገባኝ። በዚሁ አጋጣሚ ግን እነሱ በዚሁ እግር መንገዳቸውን የራሳቸውን ፖለቲካ ለማረማመድ የሚፈልጉትን ንግግራቸውን ተነጋግረዋል። ከዛ በኋላ አንዳንድ ሴቶችም ተነስተው አስተያየትም ሰጥተዋል። እንደ ትምህርትም ገለጻ አድርገዋል። ያው የምታውቁም የሰማችሁ ቋንቋን የሚገባችሁና የምታውቁ ሰዎችም እንደሰማችሁ ሰምቷችኋል ማለት ነው። በዚህ መሀል ግን ይህንን ነገር እንድሰራ የፈለኩበት ምክንያት ከሰማሁት ነገር ከወንዶቹ ከነ በቀለ ምናምን ከሚሏቸው ትርኪ ምርኪዎች ሌላ አንዷ ሴት በዚሁ አጋጣሚ ለራሷ commercial ስትሰራ በጣም ገረመኝ። ማስታወቂያ በራሷ ላይ ስትሰራ ማለት ነው። ያ ምንድን ነው? ከዚህ በፊት ያው እሷ እርግጠኛ ነኝ አስተማሪዋ ማን ነው? ያ በቀለ የሚባለው የነፈዘ ሰውዬ ከዚህ በፊት ስለ እንደዚህ አይነት ነገር ተናግሯል። የአማራ ሴትን ያገባ ወር የአማራ ወንድ ያገባችሁ እንደዚህ አይነት ቆሻሻ ነገር ሱቅ ሄዳችሁ አትገበያዩ፣ በዚህ ውጡ፣ በዚህ ውረዱ ብቻ ብሎ ከዚህ በፊት ያው ማናችሁም እንደሰማችሁት የተናገረው ንግግር አለ። ዛሬ ደግሞ ቀየር ብላ የበቀለ ገርባ ተማሪ ያው እሱን የተከተለች ማለት ነው፣ በራሷ ለራሷ ማስታወቂያ ስትሰራ ነበር። ያቺ ሴት ግን ቆሞ ቀር ትባላለች፣ በአማርኛው ሲገለጽ ማለት ነው። ቆሞ ቀር ማለት ግን ባላቶ ቆሞ የቀረ ማለት ነው። በዛ ላይ እንግዲህ እሷን የሚያክል ሴትዮ እስካሁን ድረስ አላገባችም። የምትናገረውን ተነጋግራ በዛ መሀል ግን የምትፈልጉም ከሆነ እኔም ማግባት እችላለሁ የምታገቡኝ ከሆነ ብላ በዛ አጋጣሚ ለራሷ commercial ሰርታለች ማለት ነው። ግን በጣም ያሳፍራል። ንግግሯ አስጠያፊ ቆሻሻ ንግግር ነው የተናገረችው። እንግዲህ ውድ ወገኖቼ አሁን ከተነጋገረችው ንግግር መሀል እሷ በቋንቋ ስትናገር አብሮ አስተርጓሚም በአማርኛ እያስተረጎመ ይናገራልና እስቲ አድምጧት። እኔ ስለ በጣም በቃ ስለገረመኝ ነው ማውራት የፈለኩትና እስቲ አድምጧት እንግዲህ ደግሞ እናንተ፣ ምክንያቱም ያው ኦሮምኛ ነው የተናገረችው፣ ግን አማርኛ የምታውቁ ኦሮምኛ የማታውቁ አማርኛ ተናጋሪ የሆናችሁ ቤተሰቦቻችን፣ ኢትዮጵያዊ ወገኖቻችን እቺ ሴት ስትናገር አስተርጓሚ አብሮ ስላለ ለእናንተ ለማድረስ ስለፈለኩ ነው። እና እስቲ ምን እንደምትል ምን እያለች እንደሆነ እናንተም በአስተርጓሚው ስሙ።
ወደ አዳማ ወረድ ብላችሁ ከኛ ልምድ ውሰዱ።
የምንሰራውን ስራ ኑና እዩ። ቁጭ ብለው ካላዩን ቢቆሙም አያዩንም ይላል ኦሮሞ። ስለዚህ ኑና ከኛ ልምድ ውሰዱ። አሁን የትግላችን መጀመሪያ ምን መሰላችሁ? በወንዶቻችን ላይ
Teenya jalqabaa maal isinitti fakkaata?
የሀበሻ አሮጊት ስርስር የሚሄድ የኦሮሞ ወንድ ላይ ነው የምናደርገው።
Habashaa tana of jalaan deddeemu.
እኛ እናገባቸዋለን፣ ያገባውን ደግሞ እናፋታለን። መሪዎቻችን በዚህ ነገር አትታሙ። ነገር ግን አማቾችም አሉ። ባለአማቾቹ እንዳሉ ሆነው የኦሮሞ ቀሬ ትግል ካሁን በኋላ በወንዶቻችን ላይ ነው ማለት ነው።
Soddaas ni jiru.
በውጭ ወንዱ ወጥቶ ኦሮሞ ነኝ ይላል። ወደ ቤቱ ሲመለስ ደግሞ ያለችው ነፍጠኛ ናት።
Jechuudha. Dura gaafa sabboonaadha jedha dhiirri keenya.
ታዲያ እንዴት ይናገር? መናገር አይችልም። በዚህ ላይ ታግለን ኦሮሞዊ ማድረግ አለብን።
Jirtu nafxanya. Dubbachuu hin
ቆንጆ ቆንጆ ሴቶቻችን ነፍጠኛ አግብተሽ ያለሽው እንግዲህ ሸኚው።
danda'u qabaannaa Teenya babbareedduu Kafuutee qabdu.
ዛሬውኑ ፍቺው። በዚሁ ደግሞ በሚዲያ የምትከታተሉን እኔንም ማጨር ትችላላችሁ።
Egaa Asumaan immoo
በተለይ ነፍጠኛ ያገባችሁ ብዙ ቆነጃጅት ቀሬዎች አሉ።
keenyaatiin warri Himachuu dandeessu. Warri
እኛንን የምናዘጋጅላችሁ ከአሁን በኋላ ትግላችን የነፍጠኛ ሴት ያገባ ወንድ ላይ ነው።
ijoolleen
ልምድ ከኛ ውሰዱ።
Oromoo ta nafxanyaa jala jirtu irratti taate dubbiin tanuma muuxannoo duraa fudhadhaa.
አለቀ።
እንግዲህ ውድ ወገኖቼ መልእክቷ ይሄንን ይመስላል። እንደዚህ አይነት ቆሻሾች ናቸው በእውነት በጣም የሚያሳዝኑ፣ በጣም የሚያሳፍሩ ምን አይነት ሰዎች እንደሆኑ I don't know። ታዲያ እንደነዚህ አይነት ባለጌዎች የኦሮሞን ይወክላሉ? በፍጹም አይወክሉም። በእውነት እነዚህ ምንድን ናቸው? እኔ በራሴ ግምት ሳስብ በገንዘብ፣ specially በግብፅ ገንዘብ የተገዙ ናቸው። ያ የግብፅ ገንዘብ ያጠገባቸው ባለጌዎች በቃ ለራሳቸው ብቻ ሆዳሞች ብያቸዋለሁ። እኔ ሆዳሞች ናቸው እነዚህ ጠቅላላ በቦታው ላይ የነበሩት። እንግዲህ ነገርኳችሁ። መቼም በቴሌቪዥን ያየም ሊያይ ይችላል፣ ያያችሁም አይታችኋል። መደጋገም አያስፈልግም። እነማን ናቸው የነበሩት? በቀለ ገርባ፣ መረራ ጉዲና፣ ጀዋር መሐመድ፣ ሌሎች ሴት ሰዎችም አብረው ናቸው። እነዚህ ምንድን ናቸው? ጠቅላላ እጅና ጓንት የግብፅ አሽከሮች ናቸው ማለት ነው። ሴቶች ገረዶች ናቸው፣ ወንዶች ደግሞ አሽከሮች ናቸው። ለግብፅ የተገዙ ከርሳሞች፣ ሆዳሞች ማለት ነው። አገርን ለማበጣበጥ እንግዲህ ሰውን ለማፋጀት እነሱ ሆነ ብለው የተነሱት አሁን ለዚች ለግብፅ ያለው ችግር ነገር እንዲስፋፋ ምን አይነት ወራዶች እንደሆኑ እኛ አገባንም ብለው ከመናገር ውጪ ካላገባቸው የሚኖሩበት አገር ናት። ሆነም ቀረ ኢትዮጵያ ማለት የሁሉም ሀገር ናት። ለእነሱም ሀገር ናት። ለአማራውም፣ ለጉራጌውም፣ ለወላይታውም፣ ለዶርዜውም፣ ለትግሬውም፣ ለካምባታውም፣ ለከፋውም፣ ለጅማውም፣ ለሁሉም ለሁሉም ሀገር ናት ኢትዮጵያ። ለማንም ተገነጣጥላ አገር ብቻ ለአንዱ አገር ለአንዱ ምንም እንዳልሆነች አይደለችም። እና አሁን እነሱ በፖለቲካው ተነስተው እንደገና አሁን ባለው ነገር እንኳን በአባይ ግድብ እንኳን ላለው ነገር የሚናገሩትና የሚመኙት ነገር ማለት ነው። እንደገና እዛ ሆነው በጣም ከሚገርማችሁ ነገር ወገኖቼ በግብፅ ቴሌቪዥን ገብቼ አይ ነበረ። እኔ ያ ቋንቋቸውንም ስለምችል፣ አረብኛም ተናጋሪም ስለሆን ቋንቋውንም ስለምችል በጣም ነው ያዘንኩት። እነሱ ሲቀባጥሩ የነበረውን ነገር፣ ሲናገሩ የነበረውን ነገር፣ አብረው የሚያደርጉትን ነገር ሲናገሩ በጣም ያሳፍራል። ስለ እውነት ነው የምነግራችሁ፣ በጣም ነው የሚያሳፍረው። እንደነዚህ አይነት ሆዳሞች ነው እንግዲህ ሀገሪቷ ተሸክማ ያለችው። እነዚህ ከርሳሞች፣ ባለጌዎች፣ ስነስርዓት የሌላቸው፣ ግብረ ገብ የሚባል የሌላቸው፣ ለስሙ ተምረናል ፕሮፌሰር ቅብጥርሶ ምናምን እየተባሉ ይጠራሉ። እንደነዚህ አይነት ከርሳሞች ነው እንግዲህ አሁን ትግል እያሉ አገር የሚበረብሹት። እንደገናችን ደግሞ የዋት ባለጌ፣ number one ባለጌ፣ አንደኛ ባለጌ ማለት ናት። አማራ ያገባ ፍታ፣ ከፈለጋችሁ ደግሞ እኔም አላገባውም ለራሷም commercial ሰራች። እንደገና ደግሞ ያገባችሁ ፍቱ።
እንዴት እንደዛ ይባላል? ይባላል እንዴ? እንዴት እንደዛ ይባላል? የተወለዱትስ ልጆች የት ይግቡ? ምን ማለት ነው? ምን አይነት ሴት፣ ምን አይነት ባለጌ ጥንብ ሴት ናት! የመጨረሻ ጥንብ። እንደገና ህዝቡ ያጨበጭባል። ለነገሩ ከእጅ አይሻል ዶማ፣ የዝንጀሮ ቆንጆ ምን ይመራርጡ ይላል አማራ ሲተርት። ባለጌ ናቸው፣ በጣም ባለጌ። ያ እነዚህ ግን ኦሮሞን አይወክሉም፣ በፍጹም ሊወክሉ አይችሉም። እንደዚህ አይነት የለም የለም። ማንን ለመነካካት ነው የገባ ፍታ? ማን ነው ያልተጋባ? ኦሮሞ ሆኖ አማራ ያላገባ፣ አማራ ሆኖ ኦሮሞ ያላገባ፣ ኦሮሞ ሆኖ ትግሬ ያላገባ፣ ኦሮሞ ሆኖ ጉራጌ ያላገባ፣ ኦሮሞ ሆኖ ደቡብ ያላገባ፣ ኦሮሞ ሆኖ ደግሞ ሌላም ብሔር ያላገባ፣ አማራ ሆኖ ትግሬ ያላገባ፣ አማራ ሆኖ ወላይታ ያላገባ፣ አማራ ሆኖ ዶርዜ ያላገባ፣ አማራ ሆኖ ደግሞ ሌላ ብሔር ጉራጌ ያላገባ። እኛ እኮ በቃ እንዴት ነው ቅይጥ ታውቃላችሁ? ቅይጥ ማለት አሁን አገር ቤት ቅይጥ ይባላል። ቅይጥ ለምሳሌ ጤፍና ገብስ እንደገና ስንዴ ምናምን አንድ ላይ እንደዚህ እንትን ሲል፣ ለምሳሌ አሁን የኔ ቢጤ ኮረጆ ይዞ ገበያ ላይ ሲለምን፣ ለማኝ ሲለምን፣ የኔ ቢጤ እህል የሚሸጥበት አካባቢ ሲሄድ አንዱ ጤፍ ይሰጠዋል፣ አንዱ ባቄላ ይሰጠዋል። ያንን ሁሉ ያ የኔ ቢጤ በአንድ እንትን በአንድ ከረጢት ነው የሚከተው። ማሽላውን፣ ዘንጋዳውን፣ በቆሎን፣ አተሩን፣ ባቄላውን፣ ሽምብራውን በቃ ሁሉንም ነገር ያ ድብልቅልቅ ብሎ ቅይጥ ይባላል። እኛ ማለት ያንን እኮ ወገኖች፣ እኛ ማለት ያንን። እንዴት ነው አሁን ያንን ነገር እንግዲህ ለቅማችሁ ከዛ የምታወጡት? ጤፍን ከእንክርዳዱ፣ ከስንዴው፣ ከምናምኑ መለየት እንዴት ነው? ያ ቅይጥይጥ የተደበላለቀ ነገር ወይም ደግሞ በቆሎና ስንዴ አሁን እናስፈጫለን አይደል? ዳቦ ልንጋግር። አሁን ያንን የተፈጨውን ዱቄት በቆሎን ለብቻ ስንዴውን ለብቻ እናድርግ ብንል already ያ ነገር ተፈጨ፣ ተደባልቆ ተፈጭቷል። ዱቄቱ አንድ ሆኗል። አሁን ከዛ መሀል እንግዲህ እስቲ ቆይ የስንዴውን ዱቄት ለብቻው የበቆሎን ዱቄት ለብቻው አድርገን እናከፋፍለው ወይም እንለየው ብለን መለየት እንችላለን። ስለዚህ ወገኖቼ ጋብቻችን እንደዛ ነው። የኛ ጋብቻ እንዴት ነው የሚሆነው? ደም ለደም የተሳሰረ ነገር እንዴት አይነት ደንቆሮ መሀይም እንደሆነች እወቁ። እንደዚህ ናቸው እንግዲህ፣ እንደዚህ አይነት የወረዱ ናቸው። ግን እኛ እንደነዚህ አይነት ሰዎች ማንንም ኦሮሞን አይወክሉም። እነዚህ ተልኮ አላቸው። በገንዘብ የተገዙ የሚሸጡ የሚገዙ እቃዎች ናቸው። የወረዱ ናቸው። በጣም ዝቃጮች ናቸው። ቆሻሾች ናቸው። እነዚህ የሀገር ጠሮች ናቸው። Yeah, specially ለኢትዮጵያ ጠር ናቸው። እነዚህ ጠር በቃ ቆሻሾች፣ ዝቃጮች ከመሪዎቻቸው ከነዚህ ጁሃርም ከምትሏቸው በቀለ ገርባ ይሄ ምናምን ለምን እንደውም ጥሩ ነው። አሁን ራሷን አስተዋወቀች፣ commercial ሰራች፣ ባል ትፈልጋለች። I think ፕሮፌሰር መራራ ሚስት የላቸውም ማለት ለምን እሷ አሁን እሳቸው እሷን ማግባት አለባቸው። አዎ ለምን ማጋባት አለባቸው? ኦኤምኤን ደግሶ እንደውም ሁለቱም ቢያጋባ በጣም ጥሩ ነው። ምክንያቱም አሁን እሳቸው ሚስት የላቸው፣ ልጅ የላቸው፣ ድስት የላቸው፣ ምንም የሌላቸው እንትን ናቸው። ምንድን ናቸው እነዚህ? በቃ ምንም ናቸው፣ ምንም ማለት አይደሉም። ስለዚህ እንደውም ጥሩ ነው ከእሳቸው ጋር ቢያጋቧቸው ጥሩ ነው። ይሄን አስተያየት እንደውም እጽፍላቸዋለሁ ወይም በውስጥ መስመር እነግራቸዋለሁ። ያ እንደዛ እንዲያደርጉ እንደውም ጥሩ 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 ነገር ተናግራለች። ወይ እንግዲህ እሳቸውን ፈልጋም ሊሆን ይችላል። ምክንያቱም I think በቀለ ገርባ ሚስት አለው፣ ጀዋር መሐመድም ሚስት አለው፣ ሌሎችም ሚስት ሚስት ያላቸው ይመስለኛል። ስለዚህ እሳቸው ስለሆኑ አሁን ሚስት የሚፈልጉት ወይ ባል ሚስት የሌላቸው ከመሀል እሳቸው ስለሆኑ በቃ እሳቸው እሷን ማግባት አለባቸው። እኔ በበኩሌ ወሰኛለሁ። ወገኖቼ እናንተስ ምን ይመስላችኋል? አይመስላችሁም? አዎ እንደዛ ነው መሆን ያለበት እና ከዚህ በላይ እንግዲህ እኔ እንጃ ምን እንደምላት ሁሉ አላውቅም። ቆሻሻ ብያታለሁ። በጣም ቆሻሻ ናት ይቺ። የሆነ በቃ እኔ እንጃ መገለጫ የሌላት ባለጌ ናት። የሀገር ጠር ናት። ኦሮሞን አትወክልም። Yeah, ati namaa miti Oromoon ወክልቱ namaa miti Immoo dhirsa barbaadde akka dhirsa hin qabaanne dubbachaa jirtaayyuu ati amma eenyu eenyu akka si fuudhu barbaadde? Amma Baqqala Garbaan niitii qaba. Jawaar Mahammad niitii qaba. Piroofeesar niitii hin qabu. Inni dhirsa kee akkasii ta'u isatti himitoo inni si haa fuudhu. Isa sii wayya. Ani sin gorsaan obboleettii teetii gorsa koo dhaga'i, isa fuudhitoo jaarsa fuudhitoo wajjin taa'i. Afaan kee hin baniin. Ati Oromoo nokkoltuu Oromoo taates ganzabaanaan bitamte saree gadi deemtu harreedhaati. Yaa ganzabaan bitamte, farankaadhaan bitamtee achirratti amma nafxanyaan fuutan dhiirsa keechana akka deemu godha, indagana isin immoo nuu fuudha. Afaan kee hoggaa guuttee dubbattu xinnoo ishii xinnoo ishii indoo qanamsam qabdu. Maaliif indoo xinnoo fi hin qanaaftu hoggaa dubbattu afaan kee guuttee akka dhiira barbaadu rikkaashaati. Rikkaasha rikkaashaan gadi deemtu ansi tuqu hin jiru. Kanaaf amma dirasi odoon fuudhin anteecha amma ormeen kee amma meeqa taati? Jujjurtee jaartii muti afaan kee guuttee dhiirsaan barbaadaa oo barbaadde na fuudha jettee an gaafattu. እንግዲህ ውድ ውድ ወገኖቼ የቻልኩትን ያህል መልእክት አስተላልፌላታለሁ በኦሮምኛ። ያው እሳቸውን እንድታገባቸው ነው ያልኩት። ያው እሳቸውን እንድታገባ ከዛ በኋላም ደግሞ በባህልም የለም እኔም አላገባሁም አግቡኝ ብሎ መጠየቅ በኢትዮጵያዊነት የለም። ኢትዮጵያ እንደዛ የኢትዮጵያ ሴት እንግዲህ አሁን በሷ ተጀመረ። አግቡኝ ብላ ማስታወቂያ የለጠፈች ሴት ናት። እንግዲህ የሚያገባት ያው እሳቸው ቢያገባት በበለጠ ጥሩ ነው ብዬ አስባለሁ። ከዛ በኋላ ግን ያው እሷ ኦሮሞን ልትወክል የማትችል፣ በአጠቃላይ እዛ ላይ የነበሩ ሰዎች ግን by the way እኔ ያው ዛሬ ካየኋቸው አንድም የኦሮሞን ሰው ኦሮሞን የሚወክል ሰው አላየሁም። እዛ ውስጥ ቴሌቪዥን ውስጥ ያየኋቸው ሰዎች ጠቅላላ እነዚህ ከንቶች ናቸው፣ ባለጌ የሀገር ጠሮች ናቸው። ምንም ነገር እንትን ኢትዮጵያዊም አይደሉም። ያው እነሱ ኢትዮጵያዊነትን እንኳን አበሻ እያሉ ነው የሚጠሩት። የብልግናቸው ብልግና the whole ኢትዮጵያ ያው አፍሪካ እኛ ኢትዮጵያዊኖች ነን፣ ንጹህ ኢትዮጵያዊኖች ነን። ግን አበሻ ብንባልም ኢትዮጵያዊኖች ነን። ያ ኢትዮጵያዊነታችንን ነው እኛ የምናውቀው። ስለዚህ እነዚህ ኦሮሞ ቤተሰብን አይወክሉም። በጣም ቆሻሾች ናቸው። በገንዘብ የተገዙ ሌቦች ናቸው። ቢመቻቸው ሙሉ ሀገሩን ይሸጣሉ። ግን ኢትዮጵያ የቅድስት ድንግል ማርያም የአስራት ሀገር ናት። አረብን ቡር ቡር ቢል፣ ተገዢዎቹን ቡሩን ቡር ቢሉ እግዚአብሔር አላት። እመቤቴ ራሱ አለችላት። ምንም ነገር አትሆንም። ምንም ነገር በሽታ ቢመጣ፣ ጦርነት ቢባል፣ ቢታሰብ፣ ሁሉን ነገር ቢል እግዚአብሔር አለ እዛ ሀገር ላይ መድኃኒዓለም አለ። እና ውድ ወገኖቼ ዛሬ የሰማሁትን ላካፍላችሁ ብዬ ነው። መልካም ጊዜ ይሁንላችሁ። በሌላ ዩቱብ እስከምንገናኝ ድረስ መልካም ምሽት፣ መልካም ቀን ይሁንላችሁ። ሰላም ያገናኘን።